በቤቴል TV YouTube channel የሚለቀቁ አዳዲስ ቪዲዮዎች እንዲደርሱ ቤቴል TV Worldwide YouTube channel ን subscribe በማድረግ የደውሏን ምልክት ይጫኑ። ቤቴል TV channel Worldwide።
ስም እና መጋቢት period መጣ። ከዛ በኋላ አልመጣም ማለት ነው። ልክ በ2 ወሬ አርግዤ ሆስፒታል ሄድኩኝ። አመመኝና ሄድኩኝ። አሞኝ ሄጄ ስመረመር ታይፎይድና ታይፈስ ነው አሉኝ።
ሲሉኝ እስኪ እርግዝናም check ማድረግ እፈልጋለሁ ብዬ አልኳቸው። አሁን አይደል እንደ ቅርብ ጊዜ የተሰራሹ ብለው አሉኝ። ሲሉኝ ድጋሚ check ማድረግ እፈልጋለሁ ብዬ አልኳቸው። በቃ እሺ ብለው እርግዝና ጻፉልኝ ማለት ነው። ጽፈውልኝ ሄጄ ሽንት ስሰጥ እርጉዝ ነኝ እና በጣም ተገረመና ቶሎ ብሎ case እንዳለኝ ስለሚያውቁ refer አደረጉኝ። ወዴት? ወደ ምኒልክ ሆስፒታል። ከዛ ምኒልክ ሆስፒታል ሄድኩኝ። ሄጄ ወረቀቱን አሳየኋቸው። ሳሳያቸው ከዚህ በፊትም እዛ ተሰርቼ ስለነበረ ለምን አረገዝሽ አለኝ ዶክተሩ። በጣም ተናደደ። ልጆች እኮ የእግዚአብሔር ስጦታዎች ናቸው ብዬ አልኩት። እንደዛ ስለው በጣም ተናደደ። ለማንኛውም እስኪ ታይ ምናምን ብሎ ያው ተቆጣኝ። ለምን ጭንገፋ ያስቸግረኝ ስለነበር እነሱ ይፈራሉ። ከዛ በኋላ ሄጄ ስታይ መንታ ናቸው። ቢያየኝ ሆዴን አትራሳውንድ እየቀባ ጄሉን እየቀባ ቢያየኝ ቢያየው በቃ ምንም ሊል በቃ ግራ ገባው። በጣም ግራ ተጋባና እኔ ምንሽ አለኝ፣ ዘራችሁ ላይ መንታ በባልሽ ባንቺ አለ እንዴ ብሎ አለኝ። አይ የለም፣ በእኔም በሱም ዘር የለም። ምን ነው አልኩትኝ ስለው መንታ ናቸው እንዴ ስለው ቢሆን ደስ ይልሻል ሲለኝ አዎ እኔ እኮ የካሳ አመቴ ነው ብዬ አልኩት። እንደዛ ብዬ ስለው እንዴ እንዴት ምናምን አለኝ። ከዛ በኋላ በቃ የካሳ አመቴ ነው ብዬ አልኩት። አዎ ግን አለኝ የተለያየ ቦታ ነው ያሉት፣ የተለያየ ቦታ ነው ያሉት ሲለኝ በጣም ገረመኝ። ምክንያቱም በአንድ tube የተለያየ ቦታ ሊሆን አይችልም። ምክንያቱም በአንድ tube ጭራሽ አይታሰብም አይደለም ማርገዝ። ዶክተሩ እንደውም ያለኝ ከአመት በላይ ትፈጃለሽ ለማርገዝ ነው ያለኝ። እሱም እንደ ከሆነ ከሆነ ነው ያለኝ። ከዛ የተለያየ ቦታ ነው ያሉት ብሎ ሲለኝ በቃ እሺ በጣም ገረመው። ግን አንዱ tube ወጥቷል እውነትሽን ነው ብሎ አለኝ። አዎ ድጋሚ አትራሳውንድ አዘዘልኝ። ሲሄድ አንዱን tube ለማየት ወጥቷል። በቀኝ በኩል ያለው ነው ያወጣው። ሲታይ በቃ tube ኡ የለም። ከእንደገና አትራሳውንድ አዘዙልኝ። ሄድኩኝ። አሁንም በተለያየ ቦታ ነው የተቀመጡትኝ አለኝ። አዎ እሺ በቃ እግዚአብሔር እኮ ይችላል ብዬ አልኳቸው። እግዚአብሔር ይችላል፣ ልጆች የእግዚአብሔር ስጦታዎች ናቸው ብዬ አልኩት። ከዛ በቃ የተለያየ ቦታ ካሉ ተመሳሳይ ጾታ ላይሆን ይችላል፣ ያለመሆን እድላቸው የሰፋ ነው ብሎ አለኝ። ሲለኝ አዎ አብያላትና ሳሙኤል ናቸው። ገና በ2 ወሩ ማለት ነው፣ በ2 ወሬ ነው እንደዛ ብዬ ነገርኳቸው ለዶክተሮቹ፣ ጾታ በማይታወቅበት ሰዓት ማለት ነው። እንደዚሁ ብዬ ነገርኳቸው። እርጉዝ ሆነን ቀናችን እየገፋ ሲሄድ ነው በየሳምንት በየሳምንት የሚቀጠረው እንጂ 2 ወር ላይ 3 ወር ላይ በየሳምንቱ ዶክተር አይቀጥርም። የኔ ግን ቀጠሮ በየሳምንቱ ነበር። ለምን? ጭንገፋ በጣም ሲያስቸግረኝ ስለነበር፣ ከአቅማቸው በላይ ስለሆንኩኝ ሁሌ በቃ የሚያየኝ ዶክተር አንቺ እኮ ከሳይንስ ውጪ ነሽ ነው የሚለኝ። እና አንዱ ዶክተር ያየኝና ሌላም ዶክተር ይመጣል፣ ይጠራራሉ በቃ። እና እኔ ግን በጣም ነው ደስ የሚለኝ በቃ ምክንያቱም የእግዚአብሔርን እንትን ያውቃሉ፣ በቃ እግዚአብሔር እንደሚችል፣ ልጆች የእግዚአብሔር ስጦታዎች እንደሆኑ ያው ያውቃሉ ማለት ነው። ከዛ በጣም ደስ አለኝ እና እኛም ተገረምን። ልክ እንደውም መንታ እንደሆነ ስሰማ ለባለቤቴ ደወልኩለትና መንታ ናቸው፣ ኧረ አትቀልጂ ምናምን ነው ያለኝ እሱ ማለት ነው። በጣም ተገረመ። ቤት ስመጣ እውነትሽን ነው ግን እናት አለኝ። አዎ መንታ ናቸው ብያልኩት በጣም ደስ አለው። መንታ ብዙ ጊዜ fail ስለሚያስቸግረኝ እንዲሁ እንመኛለን፣ ወይኔ ሳረግዝ መንታ በሆነ እንላለን እንጂ መንታ በዘራችን የለም። እግዚአብሔር ግን ይችላል። በአንድ tube ወጥቶ አይደለም እንዲህ ቶሎ ሊረገዝ ቀርቶ፣ አይደለም መንታ ሊወለድ ቀርቶ ምንም የማይታሰብ ነው ማለት። አሁን ይሄንን ምስክርነት ለሚሰሙ ዶክተሮች ይኖራሉ፣ ነርሶች ይኖራሉ፣ ያውቁታል። ስለሚያውቁት እግዚአብሔር ለእኔ ትልቅ ነገር ድንቅ ነገር አድርጎልኛል። እግዚአብሔርን በጣም አመሰግናለሁ። እኔ አምኜ ነው ይህ የሆነልኝ፣ ይህ የሆነልኝ አምኜ ነው። የእግዚአብሔር ሰው ሳሙኤል ይወለዳል ብሎ ሲለኝ አሜን ብዬ ፍስ አድርጌ ወሰድኩኝና ባፈስኩበት እጄ ሄጄ ነው አፈሩን መልሼ አንስቼ ማህፀኔን የቀባሁትኝ። ካመናችሁ የማይሆን ነገር የለም። እግዚአብሔር ይሰራል። በትክክል እግዚአብሔር ቤተ ፋጌ church አለ። ነብይ መስፍን በሹን አስነስቶልናል። እግዚአብሔር ይመስገን። እግዚአብሔር ዘመኑን ይባርክ። እግዚአብሔር በሱ ተጠቅሞ ብዙ ነገር እያደረገልን ነው። ምንም አይነት ችግር ውስጥ ያላችሁ፣ መፍትሄ ያጣችሁ፣ እግዚአብሔር ከሳይንስ በላይ ነው። ከነገሮች ሁሉ በላይ ነው። አይቻልም የተባለ ነገር ቢኖር፣ ምንም ነገር ቢኖር ኑ አምናችሁ ኑ። እግዚአብሔር ይችላል። ካመንን ይሆናል።
ስለዚህ አምናችሁ እግዚአብሔር ይችላል ብላችሁ ኑ። በእርግጥ እግዚአብሔር ቤተፋጌ church አለ። ኑ ወደ እግዚአብሔር ኑ። እምነታችሁን ሰፋ አድርጋችሁ ኑ። የማይሆን ነገር የለም። ከ3 ጊዜ ጭንገፋ በኋላ ዶክተር አይሆንም መውለድ አትችይም ከዚህ በኋላ ብሎ ለዛውም በአንድ tube ይኸው መንታ ልጅ ወልጄ እግዚአብሔር አሳቅፎኝ ይኸው ወንድና ሴት ልጅ እግዚአብሔር ሰጥቶኝ አቅፊያቸው እንደምታዩት ይኸው እግዚአብሔርን አመሰግናለሁ። ክብር ለእግዚአብሔር ይሁን። ማንኛውም መውለድ አትችሉም፣ 30 ዓመት ሊሆናችሁ ይችላል በትዳር 15 ዓመት 20 ዓመት መውለድ አልችልም ብላችሁ ቤት የተቀመጣችሁ ኑ ቤተፋጌ church፣ እግዚአብሔር መፍትሄ አለው። አምናችሁ ኑ። እናንተ ማመን ብቻ ነው። ሳይንስ ብዙ ሊል ይችላል። እኔ አሁን አንድ tube የለኝም። በአንድ tube መንታ ጭራሽ አይታሰብም፣ የማይታሰብ ነው። እግዚአብሔር ረድቶኝ ግን ልጆች የእግዚአብሔር ስጦታዎች ስለሆኑ እግዚአብሔር ወንድና ሴት ልጅን አሳቅፎኛል። እኔ ያሳለፍኳቸው ውጣ ውረዶች በጣም የሚያስከፉ ግራ የሚያጋቡ ነገሮች ናቸው። አርግዞ መውጣት ማለት በጣም ከባድ ነው። መጠረጉ በራሱ በጣም ያማል። ማለት ሞቼ ነው ሁላ የምነሳው ማለት ነው። ከነዚህ በፊት abortion ሆኖ ሳስወጣው ማለት ነው ሞቼ ነው በጋሪው ላይ የተገፋው ነው የሄድኩት። ከዚህ በኋላማ አላረግዝም ሁላ ብያለሁ። በቃኝ ጌታ ሆይ ምን አድርጌክ ነው ብዬ ከእግዚአብሔር ጋር ተጣልቻለሁ። ሲፈሰኝ የነበረው ደም መሄዱን አቅቶኝ ከዚህ በኋላ እርግዝና አልፈልግም ብየው ነበረ። ምክንያቱም ሲፈሰኝ የነበረው ደም በጣም ብዙ ደም ነው። ራሴን ሁላ ስቻለሁ። ደሜ ማለት ነው ከሞዴስ አልፎ ከሱሪዎች አልፎ በጨርቁላ ነበር ሲፈሰኝ የነበረው ማለት ነው። ዶክተሮች ትተርፋለች ብለዋል አሉ። ግን ያው እግዚአብሔር ይመስገን ያን ሁሉ ጎዳና አልፌ ያን ሁሉ ጎዳና ወጥቼ ዛሬ እግዚአብሔር አምላክ ይኸው እነዚህ ልጆች አሳቅፎኛል። ስለዚህ ለእግዚአብሔር የማይቻል የለም። ለሰው የማይቻል ለእግዚአብሔር ይቻላል። ኑ ግድ የላችሁም። ቤት ውስጥ ተቀምጣችሁ አትቆዘሙ። ያው እኔን እዩኝ። በቃ ስንቴ ነው ጭንገፋ ያጋጠመኝ? 3 ጊዜ። እንደውም ከነዚህ በፊት ያወጣው ካርትስ ነው የተባለው። በቃ ሞቼ ሁላ ነው የተነሳሁት። እግዚአብሔር በተአምሩ እድሜ ላይ እድሜን ጨምሮልኝ ዛሬን አይቻለሁ። ስለዚህ ኑ ወደ እግዚአብሔር ቤተፋጌ church ኑ። የማይሆን ነገር የለም። ቤታችሁ ተቀምጣችሁ አትቆዝሙ። ዶክተሮች እንደዚህ ብሎናል፣ ከዚህ በኋላ መውለድ አልችልም፣ ማህፀኔ ተቆርጧል። ይኸው እኔ እግዚአብሔር ረድቶኝ አይደል በአንዱ tube መንታ የወለድኩትኝ። ስለዚህ ኑ። በእርግጥ እግዚአብሔር ቤተፋጌ church አለ። የእግዚአብሔር ሰው እጁን በመጫን ይጸልያል። ባይጭን እንኳን የእግዚአብሔር ሰው አፈሩ መድኃኒት ነው። ኑ እግዚአብሔር በትክክል እዛ ቤት አለ። ሳይንስ የሚላችሁን አትስሙ። ሰው የሚላችሁን አትስሙ። እግዚአብሔር ከሰው ከሳይንስ ከሁሉም በላይ ስለሆነ ኑ፣ እግዚአብሔር ይችላል። እናንተም ኑ። ልክ እንደኔ 2 መንታ ወንድና ሴት፣ 3 መንታ፣ 4 መንታ ይዛችሁ ትሄዳላችሁ። ሙስሊም ልትሆኑ ትችላላችሁ፣ ኦርቶዶክስ ልትሆኑ ትችላላችሁ። ማንኛውም ሃይማኖት ውስጥ ያላችሁ ልጅን ይሰጣችኋል፣ ጭንገፋን ከእናንተ ያስወግዳል። ኑ፣ ክብር ለእግዚአብሔር ይሁን። የካቲት 26 እና 27 በሐዋሳ በተዘጋጀው ለመካኖች የሚጸለይበት ጊዜ ነው። እግዚአብሔርን አምናችሁ ኑ። እግዚአብሔር መልካም ያደርጋል። ይህን ቪዲዮ ስታዩ እኔ ለእናንተ ራሱ ትምህርት ቤት ነኝ። ኑ፣ እግዚአብሔር ይችላል። እግዚአብሔር ይሰራል። ቤታችሁ ተቀምጣችሁ አታልቅሱ። ኑ፣ እግዚአብሔር ይሰራል። ሁላችሁም እኔ ሙስሊም ነኝ፣ እኔ ኦርቶዶክስ ነኝ፣ እኔ ጴንጤ ነኝ ሳትሉ ኑና እግዚአብሔር ተአምርና ድንቅ ያደርግላችኋል። አቤት ፍጥረት አይቶ ተደነቀብህ፣ እኛማ እግዚአብሔር እኩያ የለህም፣ አምሳያ የለህም የኔ እግዚአብሔር የሚሰማ የሚመልስ የሚናገር የኛ እግዚአብሔር የሚሰማ የሚመልስ የሚናገር እግዚአብሔር ይሰማል፣ ይመልሳል፣ ይናገራል። ስለዚህ ኑ ወደ እግዚአብሔር እላለሁ።
ከእሷ በላይ ነው ምጣችን፣ አባቷም እኛም ከእሷ በላይ ነው የምንጨነቀው። እንዲህ ይሆናል ብለን ያሰብንበትም ጊዜ የለም። ከቶም መንታ ነው ስትለኝ በቃ እኛ ጊዜያችንን ተረግዞ እስከሚወለድ በምጥ ውስጥ ነበር እና የምናሳልፈው። እግዚአብሔር ግን በመልካም ነው፣ ያው በጊዜው ራሱ ሰራ፣ ራሱ ሰጠ። ያው እዚህ ላይ ደርሰናል። ክብሩ ለመድኃኒዓለም ይሁን። ሐኪሞች አይቻልም፣ አትወልጅም፣ ማህፀንሽ ተዘግቷል ሁሉ ተብላለች። በአንድ tube ነው ተብላለች። ግን እግዚአብሔር የራሱን ስራ መስራት ስለሚችል ሰርቷል። ቃሉን የማያጥፍ፣ ተናግሮ የማደርግ፣ ስለዚህ በጣም ነው አምላኬን የማመሰግነው። ይኸው ሁለት ልጆች ያሳቅፎናል። ክብሩ ለመድኃኒዓለም ይሁን። አሁንም ክብር ነው የምሰጥ። በጨለመብን ሰዓት ነው ብርሃን ያገኘነው። ቤተፋጊ ሂዱ፣ መዳን እዛ አለ፣ መውለድ እዛ አለ፣ እግዚአብሔር በዛ አለ። መካን ከወለደ፣ የታመመ ከተፈወሰ ሰው ለምን ቤት ሆኖ ይቸገራል? ኑ ተፈወሱ፣ ኑ ውለዱ ነው የምለው። አመሰግናለሁ። ክብሩ ለመድኃኒዓለም ይሁን።
ስሜ ይልቃል ተሻገር እባላለሁ። እግዚአብሔር ለእኛ ቤት ትልቅ ትልቅ ተአምራትን አድርጎልናል። በትዳር እንግዲህ ትዳር የመሰረት ነው 2005 ላይ ነው። 2005 ላይ ስንመሰረት የመጀመሪያ ልጅ ለመውለድ ከ4 ዓመት በላይ ፈጅቶብናል እና በዛች 4 ዓመት ውስጥ ብቻችንን ነን። እኔም ከስራ ወጥቼ ስመጣ ልጅ ትጓጓለህ። ትዳር ሲኖር ቤተሰብም የሚጠይቅህ ካገባህ በኋላ ወለድክ ወይ ነው እና በመሀል ላይ ጭንገፋዎች አስቸገሩን። የመጀመሪያ ጊዜ በተጋባን በአመት እንዳረገዘች 3 ወርም እንደዚህ ሳይሞላው ሆዷ ውስጥ ሞተባት። ሆዷ ውስጥ ሞቶ ከማህፀን ውጪ ተባለ። የተለያዩ ሕክምናዎች ሄደን አብዛኛውን ሁሉ ጋር ከማህፀን ውጭ ከማህፀን ውጭ የሆነ በጣም አመማትና ሐኪም ቤት ስንሄድ ግዴታ መውጣት አለበት ተባለ። በጸጋ የሚባል ሆስፒታል ነው በ surgery። እዛ ሰዓት ግዴታ አንደኛው ማህፀን ቱቦ tube ኡ ግዴታ ተቆርጦ መውጣት አለበት ተባለና አንድ tube ወጣ። አንድ tube ወጥቶላት ያለችው በአንድ tube ነው። ከዛ በኋላ የመውለድ chance ዋ 50 በ50 ነው። እንደዛም ሆኖ እግዚአብሔር ይችላል፣ ታላቅ ነገር እንደሚያደርግ እናምናለን። ግን ትዳር ላይ የሆነ መቼም ልጅ ትልቅ ነገር ነውና ትጠብቃለህ። ከቤተሰብም የሚመጣ ነገር አለ፣ ከጓደኛም ያልወለዳችሁም ወይ የሚመጣ አለ። መሀል ላይ ከ4 ዓመት በኋላ ከጭንገፋ በኋላ የመጀመሪያ ልጃችንን አገኘን። የመጀመሪያ ልጃችንን እሱም በእግዚአብሔር ቃል የመጣ ነው። ያብቃል ይልቃል ይባላል። እሱን ከወለድን በኋላ ሌላ እንደገና ሁለተኛ ልጅ ላይ ግን ስለ መንታ ዝም ብለን እናወራለን። መንታ ቢሆንስ፣ መንታ ቢሰጠን ስንል ነበር። ግን በእኔም ዘር በእሷም ዘር መንታ የሚባል የለም። አሁን እንደገና ደግሞ ለሶስተኛ ጊዜ ጭንገፋ አጋጠመን። Check ስታደርግ ክርታስ ውስጥ ነው ከክርታስ ውጭ ነው የሚባል ነገር መጣ እና የልብ ምት የለውም ምናምን ይባላል። ሁለት ሶስት ጊዜ የተለያየ ቦታ ሞከርን አልቻልንም። እና አሁን ሲወጣ በቃ ያው ታዝናለህ። ለምን አልሆነም ብለህ ከእግዚአብሔር ጋር ሁሉ አንዳንዴ ለምን ትላለህ። ለምንድን ነው እኛ ቤት ጭንገፋ የሚያስቸግረን እንላለን። ከአንድም ሶስት አራቴ በአንድ tube ም ደግሞ መጥቶ እንደዚህ እንትን ሲል በጣም እንትን እንል ነበር። ከዛ በመሀል ላይ አንድ ጊዜ 2011 ላይ ቤተፋጌ የሆነ ፕሮግራም አለና መስፍን ጋር መሄድ አለብኝ ብላ ትሄዳለች ባለቤቴ። አሁን እዛ ሄዳ እንደዚሁ አጋጣሚ እኔ ስራ ነኝ፣ ከአባቷ ጋር ነው የሄደችው። እዛ church ላይ ሄዳ ከመሀል ጠርቶኝ አለች፣ ከመሀል ጠርቶኝ ሳሙኤል ይወለዳል ብሎኛል፣ እኔ ግን አብያላትም ትወለዳለች ብዬ በእምነት ነው የመጣሁት አለችኝ። እና በቃ ያው እግዚአብሔር ይችላል፣ እግዚአብሔር እንደሚያደርግ አምናለሁ። እና እሺ ነገር ብዬ አንዳንዴ ያው ዝም ብለህ ደግኛ ገዘር መንታ የለ ግን በቃ መንታ ቢሆን ግን ብለን ግን እናወራለን አንዳንዴ። ከዛ እሺ አልን። መጣች። Checkup ነበራትና ለ checkup ሄደች። አሁን የመጀመሪያ ነው ማለት checkup ስታደርግ እና ከዛ ትደውልልኛለች። ፍቅር አለች፣ አቤት፣ እንዴት ነው ነገር ስላት ያው ብዙ ጊዜ ስለሞተብን ጭንገፋም ስላጋጠመን ያው ታስባለህ እና እንደ ፍቅር መንታ ነው እኮ አሉኝ አለች። አልኩኝ።
መንታ ናቸው አለችኝ። በጣም ለእኔ ገረመኝ። እየቀለደችም መሰለኝ። በቃ መንታ ናቸው ስለኝ በጣም ገረመኝ፣ ደነቀኝና የእግዚአብሔር ነገር ይችላል አልኩኝና ቤት ከመጣች በኋላ በቃ እንደ በቃ እግዚአብሔር ይችላል አልኩና ምንድን ነው ያደረኩት? ቤተሰብ አጠያየኩኝ። በዘራችን መንታ አለ ብዬ አክስቴ ጋም ደወልኩኝ። እንደ እናቷን ያሳደገችኝ አክስቶች አሉኝ። ደወልኩና በዘራችን መንታ አለ ወይ ስል ጊዜ አረ ምን የለም ምንም የለም አሉኝ። እንደገና ደግሞ በአባቴ በኩልም ደግሞ ሳስጠይቅ መንታ የሚባል የለም በዘራችን እና እግዚአብሔር በቃ የካሳ ዘመናችን ነው ሊክሰን ነው ማለት ነው ተባባለን። ከዛ በኋላ ግን እንደዛም ሆኖ ግን ያው እስኪ እንትን እስኪሉ ድረስ ትጓጓለህ። Checkup ባላት ቁጥር ምን ይፈጠር ይሆን ምን ያጋጥመን ይሆን እያለን እንሰጋ ነበር። ከዛ ጽንሱም እያደገ ሲሄድ ወሯም እየጨመረ ሲመጣ እኛም በቃ እንደው እግዚአብሔር አባቱ እንደው የመንታ ልጆች ልታረገን ነው፣ የመንታ አባት ልታረገን ነው። በቃ በጣም እግዚአብሔርን እናመሰግን ነበርና ግን ፍርሃትም አለ በመሃላችን። ጊዜው በሄደ ቁጥር check ባረገሽ ቁጥር 3 4 5 ዶክተሮች ተጠራርተው አብሬያት ነው የሚሄደው ከዛ በኋላ ለ checkup እና ልክ የእሷ ተራ ላይ ሲደርስ ሌሎቹ መጥተው ይሰበሰባሉ። ተሰብስበው የእሷን እንትን አይተው እንደገና አልትራሳውንድ ሌላው ውጭ ቦታ ነው የምናሰራው ምን የምንለው። ከዛ ደግሞ ወደ መጨረሻው ወሯ እየደረሰ ሲመጣ አንቺ ቀድመሽም ነው መግባት ያለብሽም ተብላ ስትገባ ምን ይሉናል ዶክተሮች፣ ሴቷ ሞታ ነው የምትወለደው፣ በጣም የተጫናት ነው፣ ምግብ አታገኝም፣ ኪሎዋን በጣም ትንሽ ነው ይሉናል።
ሞታ ነው የምትወለደው።
እኔ ግን እግዚአብሔር ነው የሰጠን፣ እግዚአብሔር አይነሳንም፣ ልጆችን አቅፌ ነው የምገባው ነበር። ከዛ ቀኑ ደርሶ ስትገባ ሴቷን ልታጧት ትችላላችሁ አለ ዶክተር። በጣም ተጭኗታል፣ ምግብ አታገኝም፣ ኪሎዋም ትንሽ ነው ሲል ጊዜ እግዚአብሔር ይችላል ምንም አይሆኑም ብዬ በልቤ አምን ነበር። ገባች። ልክ ተወልደው ሲወጡ ሴቷ በጣም active ነች እና እግዚአብሔር ትልቅ ትልቅ ነገር አድርጎልናል። እግዚአብሔር በሰላም ሁለቱንም ወንድና ሴትን አሳቀፈን እና እግዚአብሔር ትልቅ ትልቅ ድንቅ ነገር አድርጎልናል። ከአንድም 3 4 ጊዜ ጭንገፋ ሲያጋጥማት የመጀመሪያው ላይ ከማህፀን ውጪ ተብሎ tube ኡ ሲቆረጥ አንዱ ሲወጣባት እዚህ ሌሊቱን ሙሉ አሟት፣ እኔ ያው የእርግዝናው ስሜት ነው ምናምን ሌሊቱን ሙሉ ቁጭ ብለን አደርን። ቁጭ ብለን ጠዋት ላይ ሐኪም ቤት ስወስዳት አልትራሳውንድ ግዴታ መነሳት አለባት ተብሎ አልትራሳውንድ ሲነሳ ከማህፀን ውጭ ነው እርግዝናው እና ስለዚህ ግዴታ refer ተጻፈ። Refer ለየካቲት ጽፉልን ጊዜ አጋጣሚ አክስቴ መጣችና አሁን ለችም ውጭ ነው ያለችው። በጸጋው እንሰራት በጸጋው ሰራት አለችኝ። እዛ በጣም ጎበዝ special ዶክተሮች አሉ እና እዛ ይዣት ሄድኩኝ። እዛም ወዲያውኑ እንዳያት ዛሬውኑ ኦፕራሲዮን መደረግ አለባት አለበለዚያ ለህይወቷ ሁሉ ያሰጋታል ተብሎ ወዲያው ነው ገብተው እንትን ሲሏት አንደኛው tube ግዴታ መውጣት አለበት ተባለ። አንደኛው tube ወጣ። አጣ ነው የመጀመሪያ ልጃችንን። በጣም አዘንኩኝ፣ ተጨነኩ። እንደ አባት በጣም ጉጉት ነበረኝ። ውጪ ልጆች በተለይ አባቶች ልጆቻቸውን ምሳቃ ይዘው ምናምን ሳይ በጣም እንትንል ነበር ይሰማኝ ነበር እና ያ ነገር ሲከሰትብኝ በጣም ተሰማኝ። ከዛ በቃ እንግዲህ እግዚአብሔር አንተ ትችላለህ፣ አንተ የወደድከውን አደረግክ ብዬ በጣም ተሰማኝና እሱም አለፈ። ከዛ በኋላ እንደገና ደግሞ በስንተኛው ጊዜ እንደዚሁ አርገዘች። እንደዚሁ አርገዛ 5 ወር ቆይቶ እንደገና እሱም ሆዷ ውስጥ ሞቷል ተባለ። አዲስ አበባ ውስጥ በትንሹ 6 7 ቦታ አልትራሳውንድ አለበት የሚባል ቦታ ሁሉ ወስጃታለሁ። ሁሉም የሚለን እንደዛ ነው፣ ሞቷል ሞቷል። መጨረሻ ላይ vision ነው የነሱ ጥሩ ነው ተብዬ እነሱንም ሳይ በቃ ሞቷል። ዶክተሩ ክትትሏ እንደገዛው እንትን ነበረ በጸጋ ያው ዶክተር መጀመሪያው ደህና ነበር መጀመሪያ ላይ። ከዛ አይቶ እሱ ራሱ ምን አጋጠመሽ ብሎ በጣም አዘነ። እሱም አላምን ብሎ እዛው እንደገና እነሱ ጋር አልትራሳውንድ ተነሳች። ከዛ ወጥተን የተለያዩ አዲስ አበባ ውስጥ ያሉ የእናቶችና ህጻናት ሆስፒታል አልትራሳውንዶች ተነስታለች። ሁሉም አልሆነም፣ እግዚአብሔር አልፈቀደውም። በቃ አዘንኩኝ በጣም። እንደገና እሱን የ5 ወር እሱን ደግሞ የካቲት ነው ተኝታ ነው የወጣው እና የመጨረሻ የማታው የሚወጣበት ሰዓት ላይ ለቅሶዋና እንትኗ ላለመስማት ደጅ ወጣሁኝ እየሮጥኩኝ ጩኸቷ ላለመስማት።
በጣም በጣም ተጨነኩኝ። በጣም እንትን አልኩኝ። ከአጥር ውጭ ሆኜ ድምጿ ሁሉ ይሰማኝ ነበረ ስትጮህ ሲጠርጓት already ወጥቶ መጠረግ አለበት ውስጥ የቀረ ተብላ ጩኸቷና የዛ ጊዜ በጣም አዘንኩኝ። በጣም አዳር አይበሉት ያደርኩት ደጅ ውጭ ነው እንዲህ ቁጭ ብለን እንደዚህ ካርቶን ላይ አንጥፈን እግዚአብሔር አሁንም አልፈቀድከውም ማለት ነው። ከዛ ዘመዱ ቤተሰቦች መጥተው ነበር። ዘመዶች ብዙ ነገር ይላሉ። በቃ ከዚህ በኋላ ወይ አይወልዱም አትወልድም ብዙ ነገር ተባልኩኝ። አለፈ ያ። ከዛ እንደገና ደግሞ በእግዚአብሔር ደግሞ ቸርነት እንደዚህ በአንድ tube የመጀመሪያ ልጃችንን አገኘን። እሱም በእግዚአብሔር እንትን በእግዚአብሔር ቃል የተገኘ ነው እና በጭንገፋ ጊዜ በጣም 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 አዝን ነበር። እንደገና የሶስተኛውም እንደዚሁ ከክርታስ የተባለው እሱም ምኒልክ ሆስፒታል ነው ያስወጣች። በቃ ግዴታ መውጣት አለበት፣ ልጅ የለውም ክርታስ ብቻ ነው አሉ። እሱም እንደዚሁ አርግዛለች ከተባለ በኋላ ወጣ። በጣም አዘንኩኝ። በቃ ግራ ግብት ሲለን ጊዜ ምንድን ነው እግዚአብሔር አባቱ በእኛ ጭንገፋ የሚመጣብን ለምንድን ነው? በጣም ታዝናለህ። መቼም ልጅን የሚያክል ነገር ስታጣ ታዝናለህ። በጣም አዘንን። ከዛ በኋላ ነው እንግዲህ የመጨረሻው ላይ ቤተፋጌ ሄዳ ነብይ መስፍን በሹ ከጉባኤ መሃል ጠርቷት ሳሙኤል ይወለዳል አላት። ግን እሷም በእምነቷ የካሳ ዘመናችን ነው ብላ አንድ አይደለም ሁለትን የሚሰጠኝ ብላ አብ ያላትም ትወለዳለች ብላ ስትወጣ ከበር ላይ አፈሩን አንስታ ቀብታ መጣች። እንደ እምነቷ ሆኖላት እኛ አንድ ለአንድ አረገዘች ተብሎ ስትሄድ አልትራሳውንድ ላይ መንታ ናቸው። እንግዲህ እግዚአብሔርን ታምር ይሁ አንድ የጠየቅነው ሁለት ተሰጠን አይደል? ሳሙኤል ይወለዳል ሲላት አብ ያላትም ትወለዳለች ብላ በእምነቷ የመጣችው እና እግዚአብሔር ትልቅ ነገር ነው ያደረገልንና መንታውን አሳቀፈን፣ እንደ እምነቷ ሆነላት እና የካሳ ዘመናችን ነው፣ እንባችን የታበሰበት ነው። በጭንገፋ ከአንድም 3 4 ጊዜ አልቅሰን ነበር። እግዚአብሔር ግን ወንድ ከዛ ፊት ስለነበረን ሴትም ጨምሮ ተክሳችኋል ብሎ ይኸው አሳቅፎናል። እግዚአብሔር ይመስገን። እግዚአብሔር ስም የተባረከ ይሁን። እግዚአብሔርን በጣም አመሰግነዋለሁ። በዘመድ ባዝማድ ሁሉ ስንት ነገር ሲል የነበረ አሁን ግን በጣም ይገረማሉ። አሁን እኔ የመንታዎች አባት በጣም ነው ለኔ ደስ የሚለኝ። በእኔም በእሷም ዘር የሌለ ግን እግዚአብሔር ግን ይችላል። ግዴታ በዘራችን ስላለ አይደለም፣ በዘር መንታ ስላለ ብቻ አትወልድም። እግዚአብሔር ከሳይንስም በላይ ነው። ስለዚህ እግዚአብሔር የተመሰገነ ይሁን። መንታ ሰጥቶ አሳቅፎናል። ለኛ የደረሰ ደግሞ አምላክ ሁላችሁም ልጅ ለምትፈልጉት እግዚአብሔር ይድረስላችሁ። እግዚአብሔር ይድረስላችሁ። አምናችሁ ነው። እምነት ብቻ ነው የሚያስፈልገው። ባለቤቴ አምና ነው አፈሩን ቀብታ አብያላትም ትወለዳለች ያለችው። እግዚአብሔር እንደ እምነቱ አድርጎላታል። እና በእግዚአብሔር ካመናችሁ የማይቻል ነገር የለም፣ ይቻላል። የትም በየትም ዓለም ያላችሁ ልጅ የምትፈልጉ፣ ልጅ የተራባችሁ፣ ልጅ እንግዲህ ምን ብዬ ልንገራችሁ፣ ልጅን የወለደ ያውቀዋል። ያልወለደ ደግሞ ምን ያህል ለልጅ ጉጉት እንዳለው ምን ብዬ ልንገራችሁ። ኑ ታገኛላችሁ። መንታም ብቻ አምናችሁ ብቻ ኑ። እምነት ነው ከምንም በላይ አምናችሁ ኑ። እግዚአብሔር ልጅ ይሰጣችኋል። ለኛ የሰጠ አምላክ ለእናንተ የሚድረስላችሁ። የምትፈልጉትን ወንድ ሴት መንታ እግዚአብሔር ይሰጣችኋል። ኑ፣ ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔርን በጣም ነው የማመሰግነው። በመስፍን በሹ በኩል የተደረገልን የእግዚአብሔር ነገር ድንቅና ተአምር ነው። እሱንም እግዚአብሔር ይባርከው፣ አገልግሎቱን ይባርከው፣ ዘመኑን ይባርከው፣ ቤተሰቦቹን ይባርከው። አምናችሁኑ መስፍን በሹ ይጸልይላችኋል። እግዚአብሔር ቀብቶታል። በእኛ ይኸው እኛ ምስክሮች ነን። ይኸው ምስክሮች ነን እኛ። እግዚአብሔር ታላቅ ነገር ያደርግላችኋል። አምናችሁ ነው፣ አምናችሁ ኑ። ይኸው እኔ ምስክር ነኝ። ልጅ ይሰጣችኋል። ልጆች የእግዚአብሔር ስጦታዎች ናቸው። እግዚአብሔር ይባርካችሁ።
መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑን ካፈር ያነሳኸው፣ ለሹመት ሽልማት ያበቃኸው ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ